Earphone ካረግሽ ንቀዩ እማዬ።
Okay ቤንታ ቆይ ወይ ችግሩ እኔ ጋር
ይሻላል ካልሰማ ነው። ስለዚህ አሁን ዙሮ ዙሮ እናንተም የቻላችሁትን አድርጉ። ሀቢባን ደግሞ የሚቀርባት ሰው ይለምንኛ እና እኛ ደግሞ እሷ ቤት የምንችለውን እናደርጋለን። ከምንም በላይ ህይወት ማዳን ይበልጣል። ከምንም እና ከምንም በላይ።
እኛ አሁን ብሩንም እናሰባስብላታል። ከብሩ በፊት እኔ አሁን እያለ ያለሁት ማለት ነው ልጅቷን እንደ እህት እንቅረባት፣ treat እናድርጋት፣ አንስደባት፣ አናማራት። ይህን ያልኩት።
አዎ ነገ ይቆጫችኋል። ጌታን ይቆጫችኋል። ጌታን ይቆጫችኋል። እንደገና ከመቆጨትም በላይ ደግሞ የዘራነውን እናጭዳለን። እሷ ፈልጋ አይደለም ያመጣችው።
የአረብ ሀገር የለፋች እህታችን ናት። አንድ ነገር ብትሆን እንጸጸታለን። ተው ከብሩ በፊት treat እናድርጋት።
ለእኛ
እሺ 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 አውሪ ወርቅ ያልሽ።
እንዴት አደራችሁ? እንኳን አደረሳችሁ ለ2018።
እንኳን አብሮ አደረሰን። እንኳን ደህና መጣሽ። ሂጂበት።
መፍረር ቀላል ነው። እጅግ በጣም ቀላል ነው መፍረድ ማለት ነው። ገንዘቡን ይዛችሁ እንኳን ገንዘብ ሳይኖራችሁ ገንዘቡን ይዛችሁት እንኳን የምትሄዱበት ይጠፋል። ለታማሚ treat እንጂ ስድብ ወይም ትችት አያስፈልገውም። እኔ ቲጂን የምጠይቃት ብታመም ገንዘቧን ሳይሆን treat ቷን ነው የምጠይቃት። እኔ ስለደረሰብኝ ስለማውቀው ነው። እኔ ገንዘብ ይዤ ማሳከም እየቻልኩኝ ያንን ሰው treat የሚያደርግልኝ ሰው አጥቼ፣ ወንድሜን treat የሚያደርግልኝ ሰው አጥቼ ገንዘብ እያለኝ ተሰቃይቼ ዋጋ ከፍያለሁ። ይቺ ልጅ ደግሞ የያዛት ካንሰር ነው። ካንሰር ማለት ቀልድ አይደለም። የሚያስፈልጋት treat ነው። ደስተኛ ሰው የሚያደርጋት ነው። ገንዘባችሁ ገንዘብ አይደለም የምትፈልገው treat ከምንም ከመታከምሽ በላይ። በሽታ እኮ ታመን ለአንድ ቀን እንኳን
ከገንዘቡ በፊት እንክብካቤ ትፈልጋለች። በተበሳጨች ቁጥር ደም ነው የምትተፋው።
ታመን፣ አዳምጪኝ እህቴ፣ ታመን አልነጋ ሲለን እንኳን ነፍስያችን ምን ያክል ነው የምትጨነቀው? እንኳን ቀን በቀን ሌትና ቀን የሚታመም ሰው ይቅርና እኛ ለአንድ ቀን ስንያዝ እንዴት ነው የምንሆነው? ቆመን እናስብ ወገን፣ እንዴት ነው የምናስብ? እኔ የዛሬ 7 ወር 8 ወር ወንድሜ ልቡን ታሞ 1 ሚሊዮን ብር ወጥቶ መታከም አለበት ተብሎ ሲጠየቅ ኢትዮጵያ ውስጥ ሕክምና አለ ሲሉኝ ገንዘቡን እጄ ላይ ይዤው ወንድሜን treat የሚያደርግልኝ ሰው ነበር ያጣሁት፣ ከጎን የሚቆም። ስቃዬን አይቼ ወንድሜ እግዚአብሔር ይመስገን ጤናው ተመልሶ አሳክሜያለሁ። ይቺ ልጅ የሚያስፈልጋት ገንዘብ አይደለም። ሀቢባን ብትሳደብም ብትራገጥም እንደፈለገች ብትሆንም ይቺ ልጅ ህመሟ ነው፣ treat የሚያደርጋት ሰው ነው። ሀቢባ መልካም ስራ ትሰራለች። አዎ እኔ ሀቢባ መልካም ስራ በምትሰራው እወዳታለሁ፣ ደግፋታለሁ። ዲጄ ሙነር መልካም ስራ ለሚሰራ አዎ ደግፈዋለሁ፣ እወደዋለሁ። ስለሚራገጡት ግን እኔ ገለልተኛ ነኝ። ለሀቢባም አልደግፍም፣ ለዲጄም ለገሌም ወዘተ አልደግፍም። ግን ለታመመ ሰው ለእውነት ለመቆም ሞክሩ። በተለይ ሴቶች ቤት እየከፈታችሁ ይህችማ ሀያት የምትባል ልጅ አቀጣጣይ እኔ ፈጣሪ ሆይ እንደው ቤትሽ
ኧረ ዝም በይ እግዚአብሔርን ዋጋችሁን ታገኛላችሁ። እግዚአብሔርን በበሽታ
አያት ትረገጣለች፣ ችግር የለውም። የአያት ጉዳይ ገለባ ነው።
በመርገጥ አይደለም፣ በመርገጥ አይደለም፣ ዋጋ ይከፍላሉ በጤናቸው።
በመርገጥ ብቻ አይደለም። ይኸውላችሁ አንድ ነገር ልንገራችሁ። እኛ ይኸውላችሁ ከይቅርታ ጋር ደጋግመን ተናግረናል። እኛ ወደ ሚዲያ ስንመጣ ሀቢባን የማስጠላት ስራ አይደለም። ሀቢባ የምትሰራቸውን ስራዎች ማስተካከል መቻል አለባት። አራት ነጥብ። ጥሩ ጥሩ ነገር አላት፣ ጥሩ ነገር አላት። ጥሩ ስራዋን እንደግፋለን። ከዛ ውጭ ግን ሀቢባ ጋር ችግር አለ፣ ብዙ ችግር አለ። እናንተ የማታውቁት እናንተ የማታዩት በጣም ብዙ ችግር አለ። አራት ነጥብ። ከዛ ውጭ ግን ሀቢባን ለምን ደገፋችሁ ብለን እኛ ማንንም ሰው በግል አንሰድብርም፣ በግል አንጣላም። እግዚአብሔር በሚያውቀው ይህ እንድታውቁ እንፈልጋለን።
ሙሉ አንዴ ልናገር፣ እኔ ተናግሬ ልውረድ።
እሺ ወንድማችን እሺ።
ሁላችሁም ከላይ እስከ ታች ሙስሊም ክርስቲያንም የሆናችሁ እንኳን አደረሳችሁ ለአዲስ ዓመት ብያለሁ። ሁላችሁም ሰላም ብያለሁ። ቲጂም ሁላችሁም።
Thank you፣ እንኳን ደህና
ሲቀጥል አንድ ሰው ለምሳሌ አንድ ሰው ሲያጠፋ ግዴታ ያን ሰው ሲያጠፋ አጠፋ ብሎ መተቸት የለበትም እንዴ? ሲያጠፋ አጥፍተሃል፣ ደግሞ ሳያጠፋ ደግሞ ማበረታታት ያለ ነው። አሁን ስለዚህ አጀንዳ ተውትና የእሷንም የሁላቸውም አጀንዳ ትታችሁ እዚህ ጋር የምንመጣ ሰዎች ልጅቲቱን እንዴት አድርገነ ሞራሏን እንመልስላት። ፈጣሪ እንኳን ካንሰር ሌላም ነገር ይሳነው፣ ሌላ እሱ የሚሳነው ነገር የለም፣ ልትድን ትችላለች። እና እሷን እንዴት አድርገን እንርዳ የሚለው ሀሳብ ቢቀድም፣ በቃ ያን ነገር ያለፈ ጉዳይ ነው፣ የሞተ ጉዳይ ነው። ሀቢባን ቢያት እንትና ቢያት ስበብ ነው እንጂ የምረዱትኝ የመዳም ቅመሞች ናችሁ። እሷ ከኪሷ ወጥታ የወረዳችው ነገር የለም። እሷ ስበብ ናትኝ። ስለዚህ እሷን ነገር ተዉትና አሁን እንዴት በን ተሰባስበን የልጅቱን ህይወት እንዴት እሷ አምላኳ ፈቅዶ እስከወሰዳት ድረስ ነፍሷን እንዴት እናቆያት የሚለውን ነገር ብንወያይ። አንዳንድ ጊዜ ሰው የምትሳደቡ ሰዎች ደግሞ ቢያንስ ቢያንስ ማለት ነው በበሽታ አትሳቁ፣ በሞት ሳቁ።
ከካንሰሩ በላይ እኮ እነሱ ካንሰር ሆኑባት። እግዚአብሔር
በእኛ በላይ ማለት ነው። በእኛ ባይደርስብን በልይ ይገኛል። ይህን ነገር ተጠንቀቁ እና ወልዳችሁ ሁዩት የሚባል እርግማን አለ። እያንዳንዳችሁ ተው ተው ተው፣ ተጠንቀቁ። ለእያንዳንደበታችሁ ትጠይቁበታላችሁ። እና ሰው ጉንፋን ሲይዘው ራሴን አመመኝ ብሎ የሚተኛ ሰው እንዴት መድኃኒት የሌለው በሽታ ያዘውን ሰው ይተቻል? ይህስ ነውር አይደለም? እግዚአብሔር እንዴት ለምን የዚህን ይህስ አይደለም? እና ሁላችሁ ሙስሊም ክርስቲያናችሁ እባካችሁ ሙስሊሞቹም በአላህ ክርስቲያኖቹም በእግዚአብሔር ጸሎት አድርጉላትኝ። ሁላችሁም ተመለሱና ቀልባችሁን ሰብሰብ አደረጋችሁ። እኛ ምን እያደረግን ነው? ምን እየተናገርን ነው? ምንስ እየሰራን ነው? የዚህ የምንተችበት እኛ ምን አይነት ንጹህ ሁነን ነው? እኛ ጥሩ ሰው ነን ነው ወይ የሚለውን ነገር ራሳችንን እያየን ራሳችንን እየወቅስን ለልጅቱ እንድረስላት። የእነሱን አጀንዳ ተውት፣ በቃ አልፏል። የፈሰሰው አይታፈስም። ልጅቱ እንዴት እናድናት? እንዴት እናኑራት? ለልጆቿስ እንዴት ትቆይላቸው? ልጅ ያለ እናት እንዴት እንደሆነ አታውቁትም? ልጅ ያላችሁ ሰዎችስ ለጊዜ ሲነጠላችሁ እንዴት እንደምትሆኑ አታውቁትም? ለበዓል ሰዓት እንኳ ቤቱ ባዶ ሲሆን አያብሏችሁ አጥቷችሁ እናት አባት ችግር የለውም። ነገር ግን የቤት ሞቅታ ናቸው። ከቤት ሲኖሩ አርጅተው ምንም ቢሆኑ እንኳ እነሱ ከሌሉ የእኛ ህይወታችን አያምርም። አባት ሳለሩት ጀንበር ሳለሩት አባት ሳላቂጥ ይባላል። እናት አባትም ያላችሁ በጊዜ እርዱን ጊዜ ባሉበት አታመናጭቋቸው፣ አትስደቧቸው። ከእነሱም እላፊ ቃልም አትሄዱ። ሲሰድቧችሁም ይቅርታ ጠይቁ፣ ተመካከሩ፣ ታረቁ። እህት ወንድም ጋራ አትሰዳደቡ። ከማታውቁት ሰው ጋር አትጣሉ። ለይቅርታ ላፉታ ለማታገኙ ሰው አትጣሉ አደራ። እና ልጅቱ እንዴት እናድናት የሚለውን ሀሳብ አምጡልን። እኔ ከጎን ለመርዳትም ዛሬም ነገም ወደፊትም አለሁኝ። ይህን ሀሳብ ብቻ እና ብቻ ነው የምፈልገው እንጂ ሌላውን አጀንዳ ተውት። የሰሌላ አጀንዳ ወጥቶ የሚያወራውን ሰው እዛው ተውትኝ፣ አትስሙት፣ አውርዱት፣ አታስገቡት። ካላስ መርዳት ካለብን እንዴት እናቆያት ይችን ነፍስ? ይቺ ነፍስ በእኛ እጅ አይደለችም፣ በፈጣሪ እጅ ናትኝ። ግን ከእኛ የሚጠበቅ ነገር ምንድን አለ? እኛ ማበረታታት፣ እሷን መርዳት፣ አይዞሽ ማለት ከጎኗ መቆም ነው። በቃ ይሄ ነው ትልቁ ትልቁ መፍትሄ ማለት ነው። ስለሌላ አጀንዳ ተውት። ሰው በህይወት እየበላ እየጠጣ ያሉትን ሰዎች ብትነቅፏቸው ምን ብትሏቸው ምንም ነገር የለም ነው። ካጠፋው ይቅር በሉኝ። ይሄ ነው፣ እኔ ጨርሻለሁ። የልጅቱን ነፍስ ብቻ አትኩሩ። ለዚች ነው።
እናመሰግናል። ምንም ጥፋት አላጠፋም ወንድሜ፣ እናመሰግናል። በዚህ አንድ የምጨምረው ነገር አለ። ልጅ ያላችሁ ታውቁታላችሁ። እኔ አንድ ልጅ አለኝ። ከትምህርት ቤት ሲመጣ፣ እሱ ከትምህርት ቤት ሲመጣ ተኝቼ ካገኘኝ እንዴት እንደሚጨነቅ፣ ቢበላም ባይበላም ምግብ ባልሰራ እንኳ እሱ ሊመጣ ስል ምን አደርጋለሁ? ተነስቼ መብራት አበራርቼ ቁጭ እላለሁ። ተኝቼ ሲያገኝ ራሱ እንዴት አያችሁ፣ አስቡት። የልጆች እናት ናት ይቺ ሰው ስትናደድ ደም ነው የምትተፋው። ብሩ ይቅር፣ ስድቡ ስድ አትስደቧት። ፈጣሪ አምላክ ከሰው ፊት ከዚህ በሽታ ይጠብቀን። ደግሞ እሱ አይቸግረውም። ከዚህ በሽታ እንደው አሽሯት እንደው እሷ ሰውን ሳይሆን ፈጣሪዋን ታመስግን። እባካችሁ አሁንም ቀጥሉ ሀሳባችሁን በተራ ማን ነው? ቀጥሉ ሀሳባችሁን።
እሺ እኔ ልወርድ ነው፣ ከጎንሽ ነን። ልወርድ ነው። እግዚአብሔር ይማራት።
አትጥፊ፣ ይሄን ሀሳብ እንሄድበታለን።
ትሳደባለች የምትባለው ልጅ ግን በህይወቷ ዋጋ
ሀሳቡን አናቆምም። አትጥፊ እሺ፣ ፍሎ መልሽ።
እናመሰግናለን።
ቀጥሉ ተረኛ።
ሰላም አለይኩም፣ እንኳን አደረሳችሁ።
ሰላም፣ እንኳን አብሮ አደረሰን እህቴ፣ እንኳን ደህና መጣሽ እሙ አብደላ።
አልሐምዱሊላህ። እንደው ወላሂ በጣም ነው ልጅቱ የምታሳዝነኝ። እኔ comment አላነብም፣ ግን አንዳንድ ቀን እየገባች እንደዚህ እያሉኝ ስትል ወላሂ በጣም ነው የምታሳዝነው።
ከጎና ቆሙ። መቼም አቅም ያላችሁ ሰዎች አበረታቷት። ሞት ደግሞ በሁሉም ያው እሷ በሽተኛይቱ እያለ እኛም ልንቀድም እንችላለን። ሞት በሁሉም አለ። ግን በሰዓቱ ተጨንቃለች፣ የእሷ ነፍስ ተይዛለች። እና በጣም ነው የምታሳዝነው የምታስለቅሰው። አላህ በሽታዋን ይቀንስላት፣ አላህ ያሽራት። ለአላህ ምንም የሚቸግረው ነገር የለም። በአላህ እጅ ነው ሁሉም። እሱ እንዲያመጣ እሱ ሊያሽራት ይችላል። ኢንሻአላህ አላህ ያሽራት እና መልካም ምኞቴን ይሄን ለመግለጽ ነው። ወላሂ አትስደቧት።
እናመሰግናለን። ተረኛ ደግሞ ቀጥሉ። እናመሰግናለን። ያው እንዲህ ነው የምንፈልገው። በቃ ብር አንስጣት፣ ጥሩ ነገር treat እናድርጋት። በቃ ብሩ ይቅርባት፣ ጥሩ ነገር እናገራት፣ ጥሩ ቃል እናውጣ ካፋችን። እንዴ ቆይ ልንገራችሁ እስኪ የሆነ ስራ ቦታ ሂዱና ሁልጊዜ የሚሰድባችሁ መጥፎ ሰው የምትሉት የምፈልጉበትን ደሞዝ ቢሰጣችሁ ትቀመጣላችሁ? ጸባው ጥሩ ካልሆነ፣ ካልተመቻችሁ፣ treat ካላደረጋችሁ፣ እንደ ውሻ ምግባችሁን እየወረወረ ስለሰጣችሁ ብቻ እየሰደበ እያመናጨቀ እስኪ 3000 ብር በወር ልክፈልሽ እና እያመናጨቁ ላስቀምጥ ቢሏችሁ ትቀመጣላችሁ? አያችሁ፣ ቅድሚያ ጥሩ ነገር፣ ጥሩ ቃል፣ ጥሩ በቃ ለእሷ ከጎኗ እንድንሆን። እንደገና ደግሞ አሁን እሷ ዶክተር የሚያስፈልጋት እንደው የስነ ልቦና treat የሚያደርግ ያን እኔ አሁን የስነ ልቦና ዶክተር ከሚፈልግ ከሆነ አለኝ እኔ ራሴ ሙሉ ከፍዬ ሂዶ treat እንዳደርጋት አደርጋለሁ። ችግር የለብኝም። በቃ ይሄን በምችለው አንዱን በአንዱ አንዱን በአንዱ፣ ምክንያቱም ነገ እኔ ምን እንደምንሆን አላውቅም። ነገ አንድ ነገር ብሆን እናንተ ናችሁ የምታነሱኝ። ደግሞ አንዱ አንድ ነገር እርስ በርሳችን ይሄን ብር የምታወጡት እናንተ ከኪሳችሁ ነው። እኔ ዩቱብ ላይ የዛሬ 5 ዓመት ታገኛለህ ወርቅነሽ 42,000 subscribe ያለው ወደ 4 ሚሊዮን እይታ ያለው ዩቱብ አለ። ቪዲዮዎቹን በሙሉ አስሬ ነው። ፍቺ ካላችሁ ይንፈታለሁ። ካንሰር በሽታ ሶስት ነው አራት አሳክም ያለው አስክሬን ልክ ያለው ኢትዮጵያ። ያ ሁሉ በእኔ መሰላችሁ እንዴ? እኔ ሂጄ ቀረስኩ አለቀስኩኝ፣ ዩቱቡ ይታይልኛል፣ በዩቱቡ እከፈላለሁኝ። እናንተ በምታወጡት እመሰገናለሁ። በቃ ይሄ ነው። እኔም ምስጋና ልፋቴ ሄድኩበት ወጣሁበት ያማለ ዩቱቡም ይከፍለኛል። የምታወጡት ብሩ ግን እናንተ ናችሁ። በየጓዳው እንደዚህ ኩሽና ቁጭ ብላችሁ የምትበሉት ኩሽና ላይ ተደብቃችሁ እየተጠራችሁ እየበላችሁ ነይ ሶፍት አምጪ ነይ ውሃ አምጪ እየተባላችሁ ከእናንተ ነው ብሩ የመጣው ከኛ አይደለም። ራሳችሁንም አትጣሉ፣ ትክክልም ፍረዱ። ማንም ደግሞ እንደ ወይ ውሃ አይንዳችሁ። ስደት የመጣ ሁሉ እኮ አውቀን ልንቀየር ለምግብም ሀገራችን ምን ሆነን እየበላን አንተኛም እንዴ ልንቀየር አውቀን እኮ ነው የመጣነው። በቃ ለእውነት ኑሮ አትስደቧት። ቀጥ ቀጥ ተረኛ አትሳደቡ። እና አሁን እሷ ልጅቷ ሐኪም ከፈለገች የስነ ልቦና እሱን ስለማውቅ አንድ አለ ወደ ጅማ ይሁን አዲስ አበባ አለ፣ እኔ ያን እችላለሁ። በቃ
ቲጂ መታለች፣ አበባ እየላከችልሽ ነው፣ አስገቢያት።
እሺ። አንድ ሰው በፈቃደኝነት የተናገረ ማለት እሙ አብደላና ሶርጅ ላስገባ። እሺ ሰላም አውሪ።
እንዴት ናችሁ?
ሰላምማ እንዴት ነሽ?
ሰላም ነኝ። እኔ ፈጡማን አንስደባት እንረዳት ነው የምለው። እኔ የሆነ ገጠመ እኔ የሆነ አባቴን በቅርቡ ስላጣሁኝ በዚህ አይነት ህመም ባህር ዳር ሳሳክመው ኑሬ ገና ትናንትና 15 ቀኑ ነው እና እንዴት ሰው ነው የጉሮሮ ሕክምና ሲያደርግ ኑሮ ነው የሞተብኝ። እና ሰዎች አንስደባት፣ እንረዳት።
ፈጣሪ አጽናሽ፣ አባትሽን የጀነት ያድርግልሽ። ፈጣሪ አጽናሽ። በስደት ላይ ሰፍ ይሄ ነገር በጣም አስከፊ ነው። ይሄን ነገር መስማት እሱ በጥበቡ ያጽናሽ፣ ነፍስ ይማር፣ በጀነት ያርግልሽ አባትሽን። አይዞሽ እሺ። እናመሰግናለን። እሷ ስለገባሽ ለእሷ ጥሩ ሰላም።
እሺ።
ፋጡማዬ እንኳን ደህና መጣሽ እህቴ።
ወይ እንኳን ደህና ቆያችሁ።
ደህና ነሽ? አታልቅሺ፣ ራስሽን treat አድርጊ፣ ውሃ ጠጪ፣ አታልቅሺ፣
በፍጹም እንዳታለቅሽ።
እንዳታለቅሽ፣ አይዞሽ። እኛ እህቶችሽ እኮ አለን። ለምንድን ነው የምታለቅሺው?
አይዞሽ፣ እናሳክምሻለን፣ እናድንሻለን። አይዞሽ አለንሽ።
አይዞሽ አለን አይዞሽ። በሽታውን እኮ አልገዛሽውም፣ ወደሽ አይደለም ያመጣሽው። እኛ ነገ ጧት ምን እንደምንሆን እናውቃለን እንዴ? እኔ ዛሬ አሁን እጄ check ሳደርግ ምን እንደምሆን አውቃለሁ እንዴ? ኩላሊት ይኖርብኝ ምን ይኖርብኝ? ለምንድን ነው የምታለቅሽው? የታመመ ሁሉ ደግሞ አይሞትም። አይዞሽ፣ እኛ እህቶችሽ አለን። የታመመ ሁሉ ይድናል እኮ።
አይሞትም እኮ ሁሉ ታመመና አይሞትም። አይዞሽ። አንቺ ደግሞ ቶሎ ነው ያገኘሽው። እየታከምሽ ነው፣ ጨረሩን እየወሰድሽ ነው፣ ኬሚውን እየወሰድሽ ነው። አሁን አንድ ነገር የምልሽ ምንድን ነው፣ ከዚህ ከበሽታው በላይ በሽታ የሆነብሽ እንደዚህ ሚዲያ ላይ እየገባሽ አትመላለሽ። ጠንካራ ሁኚ። የሚወድሽን ሁሉ ሰው እኮ አይወድሽም እንዴ! እናቴ አባት ላይ እኮ 10 ሆነን ተፈጥረን እኮ 10 የተለያየ ጸባይ ነው ያለን። አስሩም እንኳን እንዋደድ ወይ አራት ወይ ሶስት ፍቅር ብንሆን ይሄን ታውቂያለሽ አይደለም? ይሄ ሚዲያ ሰው አሁን እኛ 11 ነን። ከ11ዱ አሁን በጣም ወዶ አራቱን ነው በቃ ስድስቱን አልወድም ግዴታ ወደሽ አልወድ በቃ ይሄ ነው የሚዲያ ሰው እንዲህ ነው። ሁሉ አይወድሽም፣ ሁሉ አያሞግስሽም። የሰደበሽ ሁሉ ደግሞ
ማለት ነው። ስድባቸው አንቺ ፈጣሪ የተጣላሁት አንቺ ከዚህ ካንሰር የፈወሰሽ ጊዜ ነው ይሉኛል። በውስጥ እኮ ነው፣ በ comment ማ ችግር የለም ሲሉኝ ተሰምቶኝ ተሳደብኩኝ። መሳደብ አልነበረብኝ በዚህ ሁኔታ ሆኜ ግን ተናድጃለሁ። የሰደቡኝ ሰዎች
ችግር የለም። አንቺን እንረዳሻል፣ treat እናደርግሻል። አይደለም መሳደብ። እኔ መቼም አግኝተሽ ድንጋይ ብወረውርብኝ አልመልስም። ምክንያቱም ያለብሽበትን አውቃለሁ። ከሌለ ላይ እንኳ ስንሆን ሆርሞን የመጣ ሆርሞን አለ። እንዴት ነው የምንሆነው?
እሷን እንዲህ አድርጉልኝ፣ እሷን እንዲህ በሉልኝ ያልኩት ነገር የለም። ያደረገችኝን ፊትም ቃል የገባችው በሚዲያ ነው ያደረገችውን ባወራ ወሬ ፊትም ሚዲያ ላይ ነው። የተደበቀ ነገር አላወጣው። ፊትም ሰው ሰምቷታል። በዩቱቤ ነው የለቀኩት። አሁን ፈምሳ መሞት ነው የምትፈልገው ይላሉ። እኔ ሙቼ መፈመስ ምን ያደርግልኝ? ማን
ሞተሽ መፈመስ ምን ያደርግልሻል? ለልጆችሽ ኑሪ የኔ ቆንጆ።
Record ያደረኳቸው ሰዎች አሉ። ወላ ወይ ለቃቸዋለሁ በቻናሌ ሙታ መፈመስ የምትፈልግ ውሸታ ብላ ይሁዳ ናት አይሉት የለም።
ዙሮ አሁን አንቺ ራስሽን ልንገርሽ፣ እኛ እጎንሽ አይደለም ያለ ነው። እኔም live ን ከፍቼ ነው የምለፈልፈው፣ የሚሰድብሽም live ን ከፍቶ ነው፣ እጎንሽ የሚሆነው live ን ከፍቶ ነው። እጎንሽ አይደለንም። አንቺ አሁን ራስሽን ለልጆች ስትይ ኑሪ፣ ራስሽን treat አድርጊ፣ መድኃኒትሽን በሰዓቱ ውሰጂ። እንደዚህ ስትሆኚ ደም ነው የሚያስተፋሽ፣ ሰውነትሽ ይግላል። ሌላ ሌላ ነገር ሰውነትሽ ሁሉ በቃ ደም ነው የሚወጣው። አውቃለሁ እኮ የበሽታ መጥፎን አይቻለሁ በቅርብ ብዙ በጎን የነበሩ ሰዎች አሉ። ስለዚህ አሁን አንቺ አትመልሺ። ሚዲያ ላይ ያልኩሽ እኮ እንኳን ሚዲያ ላይ የእናት አባት ላይ እንኳ ሁነን ሁሉ አይዋደድም። ሁሉ አንድ አይደለም ፍቅሩ፣ አገላለጹ ራሱ። በጣም የምትወጃት እህት አለሽ፣ በጣም የምትወጂው ወንድም አለሽ። ምሳሌ አምስት ቢኖርሽ ወይ ሁለቱን አንዷን እህትሽና አንድ ወንድምሽን ነው የምትወጂው። አይደለም የሚዲያ ሰው። ይችን ቃሌን ጭንቅላትሽ ውስጥ አስገቢያት። አይደለም የሚዲያ ሰው ለሁላችሁም እህቶቼ ልንገራችሁ፣ ውደደኝ አትበሉ፣ አይወዳችሁም።
በዚህ ሁኔታ ሀቢባ ተተግነው የሚሰድቡኝ ምን አድርጊያቸው ነው? ሀቢባን እኔ ያለችኝና ያልኩት የሰደብኳት ደግሞ ኋላ ነው። እነሱ እንደዛ ሲያደርጉኝ ቲክቶክ ሪፖርት አድርገው ሲያዘጉብኝ ነው ኋላ እንትና ብዬ copy link አስደርገው ውስጥ ለውስጥ ሲከፈትልኝ ነው። ለምን አረጋችሁብኝ? እሷ አላከቻችሁም። በእርግጠኝነት በእሷ ምክንያት ነው ያዘጋችሁብኝ። እሷን ሰድባታለሁ የምታመጣላችሁ ብዬ የተሳደብኩት ኋላ ነው እንጂ መጀመሪያ ዝም ብለው ነው። ለምን
አንቺ በሽታሽን treat አድርጊ፣ የምትፈልጊውን ነገር እኛ እህቶችሽ አለን፣ እንረዳሻለን። መድኃኒትሽም አይቋረጥም። የታመመ ሁሉ ደግሞ አይሞትም። ከአንቺ ቀድመን እኮ እኛ እንሄድ ይሆናል። ከመኪና ወጥተን እኮ ላንመለስ እንችላለን።
አንድ ብር ብቀበል ለምን ዛሬ ብቻ ነገር አልቀበልም። አንድ ብር አልቀበልም ከዚህ በኋላ በቃኝ።
ግን እኔ አንድ ጥያቄ ልጠይቅ እስኪ። ማለት የኢትዮጵያ ሕዝብ ኢትዮጵያኖች እኛ በስደት ያለ ነው፣ አገር ቤት እንኳ ያለው ይሄንን አያደርግም። እውነትን ነገር ለመናገር ማለት ነው። የሰው ልጅ ይቺ ልጅ ታማሚ ናት፣ ወጥታ እንኳ የፈለገችውን ነገር ብትናገር ለምንድን ነው ቲክቶኳ ሚዲያዋ ማዘጋት የተፈለገው? ለምንድን ነው ግን አውሬ የሆን ነው? ለምንድን ነው ጭንቅላታችን የማይሰራው እንዴ? ምን ሆናችሁ ነው? እኛ እኮ አምላካችን እኮ አንድ ነው። ፈጣሪ
ጠቅላላ comment ኡ አለልም ገደል ትግባ አልኩኝ። በዛ እንግዲህ
እኔ አንድ ነገር ልናገር ይፈቀድልኛል? እንደምን ዋላችሁ? መጀመሪያ
እግዚአብሔር ይመስገን።
ሰላም እንደምን ዋልሽ? ተናገሪ የኔ ቆንጆ፣ ሁላችሁም ተናገሩ በተራ መብት አላችሁ። እዚህ እሷን ብቻ እንዳታስቀይሟት እንጂ ተወያዩ።
አይደለም ማስተላልፈው መልዕክት ለእሷ አሁን ለጊዜው ራስሽን ከ social media ርቀሽ በቃ ራስሽን አስታሚ። አሁን ሁልጊዜ ባየሽ ቁጥር ሁሉም ሰው ደግ አይደለም፣ ሁሉም ሰው ደግሞ ጥሩ መጥፎ አይደለም፣ ሁሉም ሰው ደግ አይደለም። ስለዚህ ራስሽን በቃ ይሄ አሁን እያየሽ እያነበብሽ ራስሽን የምታለቅሹ ራሱ ለበሽታሽ ጥሩ አይደለም፣ እያባባሰብሽ ነው የሚሄደው። ይሄ መድኃኒት አይደለም። ስለዚህ ከቻልሽ ራስሽን ከእንደዚህ አይነት ቦታ አርቀሽ፣ ያመጡ እንዲህ ሊልሽ ይችላል፣ ያመጡ እንዲህ ሊልሽ ይችላል። መጀመሪያ ራስሽን አቁሚ፣ እሺ፣ ራስሽን አስታሚ። ከራስ በላይ ነው ሌላ ነገሮችን ማሰብ ያለብሽ እንጂ አሁን ልጆች አሉሽ፣ እንዳየሁት እንደሰማሁት ትላንትና ቪዲዮሽን ያንቺን ሳይ ነበር ዩቲዩብ ላይ እና ልጆች አሉሽ፣ የልጆች እናት ነሽ፣ አሞሻል፣ በዚህ ላይ ህመም ተጨምሮብሻል። ስለዚህ መጀመሪያ አንቺ ስትቆሚ ነው ሌላ ሌላ ነገር መታሰብ ያለበት። ስለዚህ ህመምሽን አስታሚ። ኢትዮጵያ ደግሞ ከሆንሽ ትክክለኛ ሚዲያዎች አሉ፣ እንደ ዩዋ ሚዲያ፣ ሸገር አንፎ፣ እነሱ ጋር ሄደሽ በስነ ስርዓት interview አድርገውሽ በስነ ስርዓት interview ተደርገሽ ያለሽን ችግር ነፃ ሕክምናም ልታገኝ ትችያለሽ በዚህ አጋጣሚ። ስለዚህ የሚተባበርሽ የሚያግዙሽ ብዙ ሰዎች ይኖራሉ። ግን አሁን የ social media መታገዙ እንደዚህ ቲክቶኩ ላይ ታዩ፣ እሱን ትተሽ በኋላ ስድብ ነው እንዳየሹ የደረሰብሽን አንቺ ታውቂያለሽ። እና እኔ የምመክርሽ ኢትዮጵያ ከሆንሽ የመሰረት መሲ ሸገር አንፎ ወይም ደግሞ የኤልያስ አዲስ ሚዲያ ወይም ደግሞ የዩሃ ሚዲያ እንደሱ አግኝተሽ እዛ ሄደሽ በስነ ስርዓት ያለሽን ችግር ተናግረሽ ለአንቺ ማንም ወደ አይልም። እሺ በቃ እንደዛ አድርጊ እንጂ አሁን እዚህ አሁን ከተጋጨሽው ሰው ጋር የዛን ስም እየተነሳ ወደዚ ወደዚህ ማለቱ ትርጉም የለውም። ምንም አያስፈልግም። አንዴ ሆነ ሆነ ከአይምሮሽ አውጪው። በቃ አንቺ የሚያስፈልግሽ አሁን ጤናሽን መጠበቅ ነው። እማዬ ያለብሽን ችግር እንዴት ብዬ ልዳን ብለሽ በእምነትሽም ወይም ደግሞ በሕክምናም ከሆነ እግዚአብሔርን እየለመንሽ እንደዛ ነው እንጂ ኢትዮጵያ ጸሎት አድርጉልኝ ብለሽ የሚቻለው ነገር እንደዛ ቢደረግልሽ፣ ገንዘብም ደግሞ የሚቻለውን እንዳልኩሽ በሚዲያው ብትሄጂ የተሻለ ነው። እንደውም ከቲክቶኩ እነሱ ጋር ሄደሽ ብትቀርቢ እኔ 100% ሄደን ምናለች በይኝ በጣም የተስተካከለ ነገር ታገኛለሽ። ምንም ግርግር የሌለበት፣ ስድብ የሌለበት፣ ነቀፋ የሌለበት። እሺ እንደዛ አድርጊ። ምክንያቱም ለልጆችሽ ታስፈልጊያቸዋለሽ። አንቺ ነሽ እኮ ለእናት አይደል? ማንም መቶ ነገ ለልጆችሽ እናት የሚሆን የለም። ስለዚህ ራስሽን አሁን ከዚህ ሚዲያ እየገባሽ አታልቅሽ። በቃ ይበቃሻል። አንዴ የተባልሽ አይደል? አንዴ የተባባላችሁ በቃ አለቀ። ዝጊው። ይሄን ፋይል ዘግተሽ የሰውን ስም አታንሺ። እግዚአብሔርን እየለመንሽ አላህን እየለመንሽ ራስሽን አስታሚ፣ ለልጆችሽ ቆይላቸው። እሺ እኔ ይህንን ነው የምመክርሽ። ሌላ ምክንያቱም አሁን የሰው ስም 100 ጊዜ ቢነሳ ዋጋ የለውም፣ ትርፍ የለውም። ትርፍ ላለው ነገር ነው ወደፊት መሄድ ያለብሽ። እሺ የአንቺ ትርፍሽ ምንድን ነው? ጤናሽን አሁን ሕክምና ቶሎ ማግኘት፣ ልጆችሽን ማሳደግ ነው። የእኔ እናት እሺ ደግሞ ትድኛለሽ። ሰው እኮ እንዲህ ስለሆነ ስለተባለ ይሞታል ማለት አይደለም። ስለዚህ እግዚአብሔርን እየለመንሽ እንደዛ አድርጊ። አመሰግናለሁ።
Thank you የኔ ቆንጆ፣ ምርጥ ንግግር ነው የነገርሻት። ይሄን ነው የምምለው። ላይን mute ን አንሳና ቀጥል። ሴት ነች ወንድ ነኝ? ይቅርታ። ላይን።
ሰላም።
ሰላም እህቴ።
ወርቅ እንዴት ነሽ?
ደህና ነኝ ሀኒዬ፣ እንዴት ነሽ የኔ ውድ?
አለን። እሺ ትንሽ ሀሳብ ልስጥና ልውጣ።
እሺ ውድ።
እሺ ውዴ። እሺ።
እሺ ስለሰጠ እኔ እንደ ሀሳብ የምሰጣት ፋጡማዬ በጣም ልብ ብለሽ አዳምጪ። ለአንቺ የሚጠቅምሽ ነገር ነው። ስላገኘሁሽ እንደውም በጣም ደስ ብሎኛል። ይኸውልሽ አንድ ነገር አለ። አንቺ የሚጠቅምሽን መጀመሪያ የሚጠቅምሽን እና የሚጎዳሽን መለየት አለብሽ። ይሄ አጀንዳ የጠማው ህዝብ አንቺን አጀንዳ አድርጎሽ አየሻ ከአንዱ ቤት ወደ አንዱ ቤት ለአንቺ ምንም ይሄ አይጠቅምሽም። ኤደን ሀሳቡን ስላቀረብሽው ከልብ አመሰግናለሁ። የተሻሉ ቻናሎች አሉ። ገብቶሻል። ማህበረሰባችን ያለው ቲክቶክ ላይ ብቻ አይደለም። ገባሽ? በመላው ዓለም በጣም ጥሩ አዛኞች፣ ሩህሩህ የሆኑ ሰዎች አሉ። ሰብአዊ ድርጅቶች አሉ። ገብቶሻል። አንቺ እርዳታ እንኳን ካስፈለገሽ ከዚህ በኋላ አንደኛ በቤትሽ አሊያም ደግሞ ጥሩ ሚዲያዎችን እነ ዮሐን የተለያዩ ሚዲያዎች በመቅረብ ሀሳብሽን ያለሽበትን ሁኔታ ከስደት እንዴት እንደመጣሽ በደንብ የምታወሪውን እዛ ጠረጴዛ ላይ እድሉ ሲሰጥሽ የምታወሪውን ነገር create አድርገሽ በደንብ አድርገሽ ያለሽበትን ሁኔታ ለህዝባችን ካስረዳሽ፣ by the way ኢትዮጵያ ውስጥ እንኳን ያለው ከሚበላው ከምሳውም ከቁርሱም ቀንሶ አንቺን support ያደርግሻል።
አሁን ግን እየተደረገ ያለው ነገር ፋጡማዬ፣ እኔ አንድ ነገር ልንገርሽ። አሁን እየተደረገ ያለው ነገር አንቺን የሚጠቅምሽ ሳይሆን የሆኑ ማህበረሰቦች ወይም ደግሞ የሆኑ ሰዎች like አንቺን አጀንዳ አድርገው ምንም አይነት ሀሳብ ስለሌላቸው በቃ ይህን ሰሞን መውጫ መግቢያ ሊያደርጉሽ ነው። ገብቶሻል? እዛ ላይ በጣም ልታስቢበት ይገባል። አንቺ መኖር አለብሽ። ገባሽ? Chemo የሚወስዱ ሰዎች በጣም ይበሳጫሉ። በጣም ብዙ ነገሮች አሉ። እንቅልፍ ብዙ አይተኙም። ብዙ ነገር አለ። ያን ነገር እኔ understand አደርግሻለሁ። ይሄ ሁሉ ህዝብ ደግሞ ለምን አልተረዳኝም፣ እኔ ታማሚ ነኝ ብትይ የማይረዳሽ ህዝብ ሊኖር ይችላል። ምንም ማድረግ አይቻልም። ገባሽ? እንደውም አንቺ በየቤቱ ራሱ እየገባሽ ምንም አይነት ነገር ማብራሪያም በቃ ማንኛውም ነገር ይሄ አጀንዳ እንደውም እንዲዘጋ ከቻልሽ አንቺ በትክክለኛም account ሽ ዞር ዞር በይ፣ ቤትሽ ላይ live ግቢ። ካልፈለግሽ ደግሞ ለትንሽ ጊዜ 3 ቀን 4 ቀን ራስሽን በቃ ወደ ራስሽ ተመለሽ፣ አትበሳጪ። እያንዳንዱ ነገር ፎቶሽ እየተለጠፈ የሆነ ነገር ሲባል፣ የሆነ ቤት የሆነ ነገር ሲባል I know አንቺ አይምሮሽን ይጎዳሻል። በእርግጠኝነት አንቺ ነሽ የምታውቂው ያለሽበትን። እንደኛ እንኳን እንደዚህ ረጅም ሰዓት ማውራት እንደማትችይ የማያውቁ አሉ። ውሃ ፉት ፉት እያልሽ፣ ምክንያቱም አንቺ ጨረር ስለምታረጊ ምራቅ አያመነጭም አይደል? ምራቅ የማመንጨት ሴሎችሽ ስለሌሉ ነው ውሃም እየጠጣሽ በውሃ እያራሽ ምላስሽን የምታወሪን ማለት ነው። ያንን የማይረዳሽ ህዝብ አለ። ይሄንን ደግሞ አንቺ ትልቅ የተማረ እውቀት ያለበት ቻናል ላይ ቀርበሽ ለኢትዮጵያ ህዝብ ይፋ አድርገሽ ልጆቼንም እኔንም በአቅማችሁ እርዱኝ ነው እንጂ ማለት ያለብሽ። እዚች ጋር ከአንዱ ቤት ወደ አንዱ ቤት በሄድሽ ቁጥር የነዛ ቤት follow ማሟቂያ፣ account ኣቸው ሞቅ ሞቅ ማድረጊያ፣ follow መሰብሰቢያ አጀንዳ ነው የምትሆኙ። ከዛም በተረፈ ደግሞ ያንቺን ቪዲዮ ቀርጸው YouTube ላይ ጥሩ ጥሩ ዶላር መላ ነው የሚገኝበት። ሰው ከዚህ ሁሉ ነገር አንቺ ራስሽን ራቂ። ከማንም ጋራ ስለማንም ይኸውልሽ፣ አንድ እውነት እንንገርሽ፣ ከማንም ጋር ስለማንም እንደውም እንዳታወሪ፣ በፍጹም እንዳታወሪ። በቃ እርዳታ ካስፈለገሽ ቤትሽ ላይ game መጫወት፣ ከዛ ደግሞ ቆንጆ YouTube አለሽ፣ YouTube ሽ ላይ ቆንጆ ቆንጆ content ኦችን create በማድረግ፣ ቆንጆ thumbnail ኦችን በመስራት በ YouTube ራሱ ዶላር ታገኛለሽ። አንቺ ከኛ በላይ እይታ አለሽ። እኔ YouTube ሽን ገብቻ አይቻለሁ። ገብቶሻል። እንደገና ደግሞ የትኛውን ቦታ ገብተሽ ደግሞ YouTube ሽን subscribe አርጉኝ አትበይ። YouTube ላይ subscribe ምንም አይሰራም። ዋናው view ነው። ገብቶሻል። View ደግሞ የሚኖርሽ ጥሩ ጥሩ ነገሮችን ስትሰሪ ነው። More ደግሞ በ idea እኔ ማግዝሻለሁ ምን መስራት እንዳለብሽ፣ YouTube ላይ ምን አይነት idea ዎች እንደሚታዩ እኔ የአቅሜን አግዝሻለሁኝ። ቪዲዮዎች ላይ thumbnail ኦች እንዲሰሩ እነሱን ነገሮች አግዝሻለሁኝ። Follow መልሽልኝ። በቃ ጠንካራ ሆነሽ ወደ YouTube ከሄድሽ እዚህ ጋር መተሽ ከምትለምኙ በላይ እመኝኝ ታገኛለሽ። Okay፣ subscribe ደግሞ ሰዎች ቪዲዮሽን ባዩ ቁጥር በማዘንም ቪዲዮሽን አይተው ከወደዱትም ያደርጉሻል። ገብቶሻል። 20,000 subscribe ኖሯቸው እኮ በወር እኮ 200 300 ዶላር የሚሰሩ አሉ። አንቺ ደግሞ በወር 200 300 ዶላር YouTube ሽ ላይ ከሰራሽ፣ TikTok ላይ ደግሞ game ከተጫወሽ በደንብ የማግኘት እድሉ አለሽ። So መጠንከር አለብሽ፣ መበርታት አለብሽ፣ መበርታት አለብሽ፣ ጎበዝ መሆን አለብሽ። የማንም ሰው ሀሳብ፣ የማንንም ቤት idea ማሞቂያ የትኛውን ቦታ ላይ ፎቶሽ ሊለጠፍም አይገባም። አንቺ ታማሚ ነሽ። በቃ የምትወስጂው መድኃኒት እንደዚህ እንደሚያደርግ እኔ ስለማቅ ተረድቼሻለሁኝ። በቃ እንደሚያነጫንጭ ይሄ ግልጽ ነው። እኛ ጉንፋን ይዞን ስንት ነገር ነው የምንለው አይደለም። Chemo መውሰድ ማለት ቀላል አይደለም። እናንተ ገባችሁ? እና ደግሞ ፈጣሪም ከጎንሽ ይሆናል፣ ይረዳሻል። ለልጆች ሲል ራሱ እግዚአብሔር ይመልሻል ብዬ አስባለሁ። ወደ ፈጣሪሽ ጸሎት አርጊ። መተኛት ባለብሽ ሰዓት ተኚ። ቫይታሚን የሆኑ ነገሮችን ተጠቀሚ። ያለሽው አዲስ አበባ ውስጥ ነው። በጣም ብዙ ነፃ የሚገቡበት መናፈሻዎች አሉ። ገብቶሻል። በጣም ብዙ ፓርኮች አሉ። መሄድ ትችያለሽ። ከልጆችሽ ጋር እዛ ሄደሽ ቪዲዮ መቅረጽ ትችያለሽ። ራስሽን enjoy፣ ገብቶሻል። በዓለማችን ላይ ያሉ የካንሰር ታማሚዎች ከመድኃኒት በላይ የሚሰጣቸው ጥሩ ጥሩ ነገር እንዲመለከቱ ነው የሚደረጉ ለቤተሰቦቻቸው። ይህ ሰው እድሜው እንዲረዝም ጥሩ ነገር አሳዩት፣ ይህ ሰው ከዚህ በሽታ እንዲፈወስ ይህን እንደዚህ አይነት ነገር። ለዛ ነው ብዙ ጊዜ ካይሽ እንደዚህ እንደ ልክ ካንሰር እንደዚህ ያለባቸው ሰዎች ባህር ዳር ሄደው ይዝናናሉ። የሆነ ሆቴል አካባቢ፣ ፓርኮች ምናምን የሚሄዱት እንደ መድኃኒት ስለሚታዘዝላቸው ነው። አንቺም ደግሞ ያንን ነገር ተጠቅመሽ ራስሽ ላይ treat አርገሽ ይሄ በሽታ ከራስሽ ላይ ማስወገድ ትችያለሽ። ከተበሳጨሽ፣ ገብቶሻል። እዚህ ጋር በጣም ብዙ አይነት ሰው ነው ያለው። ገብቶሻል። አንዱ አንዱን ይደግፋል። ገባሽ? አንዱ ደግሞ በአንቺ ላይ ቢዝነስ ይሰራል። ገብቶሻል። እንዴ ፋጤ ገባች ኑ እንቅዳ እንፖስተው የሚሉሽ ይኖራሉ። በአንቺ follow ይሰበሰባል። ገብቶሻል። በአንቺ የቀዘቀዘ ቤት ይሞቃል። 2000፣ 3000፣ 4000 ሰው ሊገባ ይችላል። ገብቶሻል። ማንንም እንዳትነቅፊ፣ ማንንም እንዳትተቺ፣ እስካሁን ስለተደረገልኝ ከልብ አመሰግናለሁ ብለሽ ከቻልሽ ለ3 ቀን ለ4 ቀን ከዚህ ርቀሽ Live እንኳን ካማረሽ ዩቱብሽ ላይ ግቢ። ዩቱብ እና ቲክቶክ ያለ ማህበረሰብ ይለያያል። ዩቱብ ላይ ያሉ ሰዎች እና እዚህ ጋር ያሉ ሰዎች ይለያያሉ። ሁሉም ሰው ለአንቺ አዛኝ፣ ሁሉም ሰው ለአንቺ ያለሽበት ነገር እንዲታይልሽ ምናምን ነው የምትፈልጊው። ግን ያ ነገር የለም የለም፣ ያ ነገር ገብቶሻል? የለም። አንቺ ለልጆችሽ መኖር አለብሽ፣ ለማንም አይደለም። አንቺ ነገ የሆነ ነገር ብትሆኚ በአንደኛ ደረጃ የሚጎዱት ልጆችሽ ናቸው። ይህንን አይምሮሽ ውስጥ አስቀምጠሽ ራስሽ ላይ በደንብ መስራት አለብሽ። እኔ ይህ እህታዊ ምክሬ ነው። Follow መልሽልኝ። እኔ በምችለው አቅም የዩቱብ content ኦችን እሰጥሻለሁ፣ አግዝሻለሁ። በዚህ ፋጥዬ አይዞሽ፣ ደግሞ እመኝኝ ትድኛለሽ። የምድኝው ግን ልክ አሁን እንዳልኩሽ ራስሽ ላይ ስትሰሪ ብቻ ነው እንጂ እዚህ መተሽ ከአንዱ ጋር ስትሰዳደቢ፣ ለአንዱ ስታብራሪ፣ ለአንዱ ስትጮሂ ነው ጉሮሮሽ ነው የታመምሽው። ለጉሮሮሽ ማዘን አለብሽ። አመሰግናለሁ ብዙ ስላወራው እህቶቼ። ያስቀየምሽውም ካለ ይቅርታ ጠይቂ ፋጥዬ። እሺ፣ ምንም ችግር የለውም። አንቺ ምን ቸገረሽ? ወዳችኋለሁ guys፣ ቀጥሉ እናንተ።
Thank you ለእኔ በጣም ጥሩ ነገር ነው የነገርሻት፣ እውነትሽን ነው። እንደውም ፋጡዬ ከቻልሽ ማለት ነው ቲክቶክ ላይ አትምጪ፣ ራስሽን ለ3 ቀን treat አድርጊና ዩቱብሽ ላይ ዩቱብ ላይ እንደሚከፈል እናውቃለን እኮ፣ በጣም ነው የሚከፈለው። ዩቱብሽ ላይ ልጆችሽን እያጫወትሽ ውጭ እየተዝናናሽ ቡናም ሻይ የሚዘሽ ውጭ ቁጭ ብለሽ ቀርጪው፣ view ነው፣ view ስለሆነ ይከፈልሻል። ቲክቶክ ላይ ልንገርሽ በቃ 10% ነው ጨዋ የቤት ልጅ ያልተቀየረች፣ አፏ ላይ እንኳን መጥፎ ቃል ለውጣ ብትል አስተዳደጓ ትዝ ብሏት ጥሩ ቃል የምታወጣው ትንሽ ነው፣ ከ100 10% ነው። ስለዚህ ቲክቶክ ላይ ባትመጪ ራሱ ደስተኛ ነኝ። ዛሬ ቲክቶክ ላይ እኮ ያይሽ ነው ከወንዶቹ በላይ ሴቱ ነው ተሳዳቢ መጥፎ ቃል የሚወጣው እና ይሄን አሁንም እዚህ ላይ አትቆይ ብዙ
አመሰግናለሁ ሁላችሁንም። እሺ በቃ ልተኛ ወይ ነው።
በቃ ተኝ ተኝ፣ እሺ ተኝ፣ በቃ ሰላሙኝ፣ አይዞሽ። እሺ እናቴ አይዞሽ፣ ፈጣሪ ማርሽ እንደ ሰው ያልሆነው ጌታ። ሰሚራ ይቀጥይ።
ዋየ ውዶቼ እንዴት ናችሁ? ደህና ናችሁ? እንዳላችሁት ከሚዲያ ላይ መራቅ ነው ያለባት ለ2 ቀን ለ3 ቀን ማለት ነው። እና እሷ ምንም ጥፋት የለባትም። በቃ በሽታው ነው ወላሂ እንደዚህ የሚያደርጋት እና በጣም ነው ያሳዘነችኝ። እሷን ለማሳሳት ነው ሁሉም። እኛም በቻልነው አቅም እንረዳታለን። በቃ ከሚዲያ ላይ አንድ 5 ቀን 4 ቀን መጥፋት አለባት እና ፈጣሪ ከእሷ ጋር ይሁን፣ አላህ ይድረስላት።
ውድ ስራ ስላለኝ እወጣለሁኝ። የኔ ውድ የመጨረሻ መልእክቴ ግን ለ commenter ኦችም ለተመልካቾችም እቺ ልጅ መጥፎ ነገር የምትናገሩ፣ እቺ ልጅ ላይ መጥፎ ነገር ስትጽፉ የነበራችሁ ነገ የሚጸጽታችሁ ነገር አታድርጉ። በቃ ይሄ ነው ልላችሁ የምችለው። ነገ የሚጸጽታችሁ አይምሯችሁን የሚወቅሳችሁ ነገር ሰላም አታገኙም። እመኑ። በቃ ከቻላችሁ ከጎኗ ሆናችሁ አይዞሽ በሏት፣ ካልቻላችሁ ደግሞ ዝም በሉ። ነገ እናንተ ዋጋ የሚያስከፍላችሁ ነገር አታድርጉ። ይህ ነገር የሚመጣው የሰው ልጅ አቅዶበት ፈልጎት አይደለም። በዓለማችን ላይ በአሁኑ ሰዓት ከ80 ምናምን percent በላይ ያለው ሕዝብ በዚህ በሽታ ተጠቂ ነው። ስለዚህ እናንተ ላይ ባይደርስ ቤተሰቦቻችሁ ላይ ሊደርስ ይችላል። አታውቁም በምን አይነት መንገድ እንደሚመጣና ለራሳችሁም ጸሎት አድርጉ። መጥፎ ነገርም አታድርጉ። ሰው በገዛ እንትኑ ብዙ ነገሮችን በራሱ ላይ ሊጭን አይገባም እና ጥንቃቄ አድርጉ። እና ፋጡማዬ አይዞሽ፣ ውጪ፣ ብዙም አትከታታይ፣ እረፍት አድርጊ፣ ለራስሽ ጊዜ ስጪ። ራስሽ ላይ ነው መስራት ያለብሽ። አሁን አዲስ አመት ነው። ከዚህ አመት ጀምሬ እንደዚህ እንደዚህ ራሴ ስፖርት ስሪ፣ እንቅስቃሴዎችን አድርጊ፣ ራስሽን አጠንክሪ። እንቅስቃሴዎችን ስፖርት ጠዋት ተነስተሽ ስፖርት ዱብ ዱብ በየጠዋት አየር የጠዋት ፀሐይ ቫይታሚን ዲ ነው። በጣም ራስሽ ላይ በደንብ መስራት አለብሽ። ይሄ ቲክቶክ ላይ ያለው ወረኛ አሽቃባጩ ተዩ። ስለ ቲክቶክ ሰው አትጨነቂ። ምንም ስለ ራሱ
ሲጀመር እኮ ይሄ በሽታ ማለት ነው፣ ይሄ በሽታ ደስታ ነው የሚፈልገው። ደስታ አይምሯ ውስጥ ደስተኛ እንድትሆን ነው የሚፈልገው። ከምንም በላይ ከመድኃኒቱም ከሁሉም በላይ treat ሲሰጣትና እሷ ውስጧ በቃ ይሄ ነው ደስተኛ ስትሆን ነው። ዶክተሮችም እኮ ይናገራሉ። ደስተኛ እድሜ እንዲረዝም ከፈለክ ደስተኛ መሆን ነው በቃ ከመድኃኒቱ። እና ይህ ቲክቶክ ላይ ስንት ጉድ እያየን አይደለ እንዴ? አይደለም ለዚች ለማናቃት የገዛ ባላቸውን የሚያዋርዱ እኮ ነው በአሁኑ ሰዓት ያለ ነው። ባላቸውን ወንድሟ፣ እናቷ፣ አባቷ፣ ሌላ ሰውነት አሁን ለሚያዩ ለባሏ ስንት ነገር የሚያደርጉ ናቸው። አይደለም ለፋጡማ ለዚህ በሽተኛ በሽተኛ አይደለም ጤነኛ እኮ ያሳብዳሉ።
እነሱ ምን አገባን እኛ ስለ ወንድም ስለ ቤተሰቡ ስለ ምናምን የሚያወራው ገንዘቡን invest ስለሚያደርገው እኮ እኛ አይመለከተንም። እያየናቸው እየተደበርንባቸው ነው። Already እንደዚህ አይነቶቹ ሰዎች ለእኛ መደበሪያ ናቸው። Especially ምክንያቱም የሚወራበትም ቦታ መርጦ የማያወራ ሰው ካለ ይሄ የአይምሮ ማነስ ብዬ ነው የማስበው። Anyways guys፣ እኔ አመሰግናለሁ። ስራ ስላለብኝ
ሉዋን
ማቃጠል አልፈልግም።
ሉዋን ሳትወጂ አንድ ነገር ልጨምር። ሉዋን ሳትወጂ እንዳልሽው የምታግዣት በደንብ የምታግዣት ከሆነ ረጅም ቪዲዮ ሰርታ ዩቲዩብ ላይ ልክ እንደዚህ ቀጥታ ስርጭት እንደሚደረገው ታድርገው እንደዛ እና ብዙ ሰዎች በዛም support ሊያደርጓት ይችላሉ።
Live stream ታድርገው እኛም share እናደርግላታለን። እኔም እንኳ 42 subscribe አለኝ። እኔም share አደርግላታለሁ። 42 subscribe አለኝ።
Live ደግሞ ስትገባ share share እየተደራረግን እሷ ዩቲዩብ ላይ live ስትገባ እንሰበሰባለን። ችግር የለም። ምክንያቱም እዛ ያለው ሰላም ነው እንጂ እንደ ቲክቶክ አይደለም። ዩቲዩብ በጣም ሰላም ያለው ስነስርዓት ያለው ሰው ነው የሚመጣበት እንጂ ይህ መጥፎ ምልልስ የሚመላለሱበት አይደለም። ሉዋንዬ እንዳለችው እናንተ እንግዲህ እውቀቱ ስላላችሁ በደንብ አግዟት። እኔም ደግሞ ካየኋትኝ live ስትገባ እመጣለሁ አለኝ እኔም ዩቲዩብ ስላለኝ።
ግን አይ ይኸውልሽ እንትን አንዴ ይህችን ጨርሼላችሁ ልውጣ። ስለ ዩቱብ by the way ረጅም ቪዲዮ አያስፈልግም። በጣም በዛ ከተባለ 12 ደቂቃ 8 ደቂቃ ቪዲዮ almost ገንዘብ ይሰራል። እና አቤል ብርሃኑን ያቸው በጣም ትልልቅ የምንላቸው genius የሆኑ 10 ደቂቃ 12 ደቂቃ የ family ቪዲዮ ስለሆነ መስራት ትችላለች። ከዛ ግን Premiere ላይ ነው የሚለቀቀው። እንደ live ከሆነ premiere ይባላል። ቪዲዮውን እንደ live የምትለቂው premiere ነው። እሱን አሳያታለሁ፣ ችግር የለውም። ሁላችንም እናንተ መኔ ሁላችንም እናግዛታለን። ትሰራለች። ካስፈለጋት ደግሞ መታ በራሷ ቤት ገብታ ትለምናለች። ከፈለገች ደግሞ ትልቅ ዩቱብ ሚዲያዎች ላይ እንድትቀርብ መመዝገብ ጊዜ ተራ መያዝ ትችላለች። ብዙ ሚዲያዎች አሉ በአሁኑ ሰዓት። ፈጣሪ ይመስገን በጣም 8 ደቂቃ 9 ደቂቃ even bonus ሁሉ ይሰጣል። በአሁኑ ሰዓት ዩቱብ ከ8 ደቂቃ በላይ ስታረጊ፣ 8 ደቂቃ እና ከ8 ደቂቃ በላይ ስታረጊ ቦነስ ይሰጥሻል። ይሄ ማስታወቂያውን over ያስገባልሻል። ሰው እሱን እኔ ብዙ እውቀቱ ባይኖረኝም የማውቀውን አክል ግን አሳያታለሁ። ችግር የለውም። በቃ ታሳዝናለች፣ እኔ አሳዝናኛለች። አመሰግናለሁ guys፣ bye። እሺ ስላለኝ በኋላ እንገናኛለን።
እሺ ሁላችሁንም አመሰግናለሁ። ቅድም ላይ ያለሽው እህቴ እሷ ስለገባች ነው እንትን ያልኩሽ። ለአባትሽ ነፍስ ይማር የጀነት ያድርግልሽ። አንቺን ደግሞ ፈጣሪ ያጽናሽ። እሺ እሷ ስለገባች አባትሽ ደግሞ በዚህ case ስላጣሻቸው ለእሷ ይሄን እንድትሰማ ጭንቅላቷ ጥሩ ስላይደለ አይምሯ ለዛ ነው እንትን ያልኩት ወሬሽን ያቋረጥኩት። ይቅርታ፣ እሺ ትልቅ ይቅርታ። ፈጣሪ አምላክ ያጽናሽ። ስደት ላይ በጣም ከባድ ነው የአባትን ሞት መስማት። አባትሽን ደግሞ ጀነት ያድርግልሽ። እሺ አመሰግናለሁ ሁላችሁንም። በቃ አይዟችሁ፣ ራሳችሁን ጠብቁ፣ ውሃ ጠጡ። በያላችሁበት ፈጣሪ አምላክ ከክፉ ከዚህ አይነት በሽታ ከክፉ ነገር ከሰው እጅ ከማየት ከሰው ፊት ከመቆም ይጠብቃችሁ። በቃ ፈጣሪያችሁን ጸሎት ስታደርጉ የሰው እጅ እንዳታሳየ ይበሉት። በቃ የሰው እጅ እንዳያሳያችሁ፣ የሰው ፊት እንዳያሳያችሁ። ዛሬ ቢሰጣችሁ ነገ በዛ በሰጣችሁ አንገብግቦ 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 በዛው በሰጣችሁ ገንዘብ ከዛ በላይ አንገብግቦ ነው ሰው የሚያጠፋችሁ። ስለዚህ ፈጣሪ ከሰው ፊት ከመቆም ይጠብቀን፣ ከክፉ ነገር ይጠብቃችሁ። መልካም አዲስ ዓመት ብያለሁኝ። እንደዚህ አንዳንድ ነገር ሲኖር ለኤኒ ቤት ለጥሩ ነገር ነው ገብታችሁ መወያየት ቤታችሁ ነው። ከፍታለሁ። እኔ እንኳ YouTuber ነኝ፣ ወደ ዩቱቤ ነኝ። ግን አንዳንድ ነገር ካለ አስፈላጊ በዚህ እንመጣለሁኝ። አመሰግናለሁ። አሁንም እህታችሁን ለፈጣሪ ስትሉ ጥሩ ነገር መጥፎ comment እንኳ ስታዩ reply አድርጋችሁ ጥሩ ነገር እንዲኮምቱ አድርጓቸው። እሷ ደግሞ ለ3 ቀን እንደዛ ደግሞ ከሚዲያ ገለል ብላ ራሷን treat አድርጋ ደስተኛ ብትሆን ከመድኃኒቱ በፊት እሷ ውስጧን ደስተኛ መሆን አለባት፣ እድሜዋ እንዲረዝም ከፈለገች። በቃ ይሄ ነው። በውስጥ እንድናገኛት እናደርጋለን። እናመሰግናለን። ፈጣሪ ጠብቃችሁ ከዚህ አይነት በሽታ በዘር መንዘራችሁ ማይድረስ። ይሄ ነው የምለው። Thank you።